በየትኛውም ሀገር ቢሆን፣ በየትኛውም ሀገር ቢሆን ከመንግስት ውጭ የሚፈጠር ወታደራዊ አደረጃጀት የለም፣ አይኖርም። በዚህ አግባብ አማራ ክልልም የህዝቡን ሰላምና ደህንነት ለማረጋገጥ፣ ከሌሎች የሚመጣውን ጥቃት ለመከላከል መዳኛውና መውጫው መንገድ የመንግስትን የጸጥታ መዋቅር እና መንግስትን በማጠናከር እና በማጠናከር ብቻ ነው የሚለው መሰመር አለበት። ከዚህ ውጭ የሚሆን ነገር ካለ ስርዓት አልበኝነትን የሚወልድ፣ የበለጠ ለችግር ህዝቡን የሚያጋልጥ፣ እርስ በርሱ እንዲዋጋጋ እንዲገዳደል የሚያደርግ እና ሌላው ጠላት የሚባለው ነገር መጥቶ እንዲወረው እንዲያጠቃው ተጨማሪ ቀዳዳ የሚከፍት ካልሆነ በስተቀር አንዳችም የአማራን የጸጥታ ችግርም ይሁን የሰላም ችግር አይፈታም።
የኢትዮጵያውያን መንግስት እስኪመጣ ዜጎች በማንነታቸው ሳቢያ የሚደርስባቸው ጥቃት እስከ መቼ ይቀጥላል? የዛሬ ወቅታዊ ጉዳያችን ነው። ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ እያልን መልካም ምኞታችንን እንገልጻለን። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን ለፕሮግራማችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለፋኖ ያለው አመለካከት ከቅርብ ጊዜ ወዲህ በጥላቻ እያደገና ውስጥ ውስጡን ፋኖን ለማፈን የሚያደርጋቸው እንቅስቃሴዎች እየጠነከሩ መምጣታቸውን ከሀገር ቤት የሚወጡ መረጃዎች ይገልጻሉ። ይህ እርምጃ ወደ የት ያመራል የሚለውን በተደጋጋሚ መንግስት ከእንዲህ አይነቱ ድርጊት እንዲቆጠብ ወይም በመንግስት ስም ስልጣን የያዘው ኃይል የቡድን ፍላጎቱን ለማሳካት እየሄደበት ያለው ይህ አደገኛ እርምጃ ለማንም እንደማይጠቅም ተደጋግሞ ሲገለጽ ቆይቷል። የአማራ ህዝባዊ ኃይል ወይም ፋኖ ሰሞኑን ያወጣው መግለጫ መንግስት በፋኖ ላይ እርምጃ ለመውሰድ በተለይም በአማራ ክልል የክልሉን ባለስልጣናት ተጠቅሞ እንቅስቃሴ እያደረገ መሆኑን በስጋት ገልጿል። ዛሬም ዜጎች በማንነታቸው ሳቢያ ይታሰራሉ፣ ይገድላሉ። ይህን ማስቆም ያልቻለ መንግስት አምኖ ፋኖም ሆነ ሌላው ኃይል ትጥቁን መፍታት አለበት የሚለው ጥያቄ ግን ለሁሉም ሕሊና የሚተው ጉዳይ ነው። ጋዜጠኛ ያለለት ወንድዬ በቤንሻንጉል ያለውን ወቅታዊ ጉዳይ በተመለከተ ዛሬ ይፋ እንዳደረገው ሰሞኑን ደጋግመን ስንዘግብ የነበረውና በአማራ ብሔር ተወላጆች ላይ ያነጣጠረው እስር በተመለከተ አጠር ያለ ማብራሪያ ሰጥቷል።
ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈን የኖረው እየቀጠፈና ያለው።
የአማራን እስር ጉዳይ ካነሳው አይቀር የኦሮሚያ ክልልን የመሰለ ሲኦል በ high roof ሌሊት ተጉዘው ለአንድ ሰው 1200 ብር ከፍለው በርካቶች በኢትዮጵያ አየር መንገድ ለአንድ ጉዞ 3700 ብር ከአዲስ አበባ አሶሳ ለአንድ ሰው ከፍለው ሲመጡ በመኪና የሚመጡት ዳቡስ ድልድይ በልዩ ልዩ መንገድ ያለፉት በባምባሲ ከዚያም አሶሳ መግቢያ ላይ አማራ ከሆኑ በፖሊስ እንደሚያዙ ገልጿል። በአውሮፕላን የመጡት አየር ማረፊያ ግቢ ዕቃ መረከቢያና መውጫ ላይ ተጠብቀው እንደሚያዙ፣ አሶሳ ከተማ አስተዳደር ወረዳ 1ም ወረዳ 2 ፖሊስ ጣቢያም ከአቅማቸው በላይ ከመያዛቸው የተነሳ በባምባሲ ይጋዛሉ። የሚገርመው ሊጠይቅ የሄደ ሰው አንተም ወይም አንቺም ነህ ወይም ነሽ ወይ ያስመጣሻቸው ተብለው ዜጎች በገዛ አገራቸው የአማራ ብሔር ተወላጅ በመሆናቸው ብቻ ለእስር እንደሚዳረጉ ገልጿል። በቅርቡ እኔም ከፖሊሶች ጋር ተጣልቼ አንድ ቀን ጣቢያ አድሬ በአንድ ጠባብ በሆነች ክፍል ውስጥ 40 ሰው ቆጠርኩ። መተኛት አይደለም መቀመጥ አይቻልም። ተፈትቼ ስወጣ በስልክ ለቤተሰብ መልእክት እንዳስተላልፍላቸው ስልክ ቁጥር ስቀበል አንድ ፖሊስ መጥቶ የተናገረኝ ነገር ለሌላ ወንጀል የሚገፋፋ ነበር። ሙሉ በሙሉ ከአማራ ክልል የመጡ ናቸው እየታሰሩ ያሉት ለምን ብለው የሚጠይቁ የበርካታ ማህበረሰብን አመራሩ በእስር እስከ ማስፈራራት ደርሷል ብለዋል። በደረቅ ጣቢያ ውስጥም ያለምንም ጠያቂ ከ10 ቀን በላይ ይቆያሉ። አስመዝግበው የሰጡት ገንዘብና ስልክ ጠፋ ይባላሉ። ህጋዊ ነን መሸኛም መታወቂያም አለን ለምን ታሰርን ብለው ሲጠይቁ ይደበደባሉ በማለት የአማራ ብሔር ተወላጅ መሆን በክልሉ በተደጋጋሚ ከማስጨፍጨፍ አልፎ ዛሬ ደግሞ ከተለያዩ የአገሪቱ አካባቢዎች ወደ ቤንሻንጉል የሚመጡ የአማራ ብሔር ተወላጆች እየደረሰባቸው ያለውን መከራ ገልጿል። የአማራ ክልል መታወቂያ መያዝ በቤንሻንጉል ላይ ወንጀል ሆኖ እያሳሰረ እንደሚገኝ ጠቅሶ በዛሬው ዕለት ብቻ ከ500 በላይ አማራ ተወላጆች በአሶሳና ባምቢስ ወረዳዎች ላይ መታሰራቸውን የታሰሩት የአማራ ክልል መታወቂያ ስለያዙ ብቻ መሆኑን ጠቅሷል።
እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው።
መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው።
አንዳንዶች በተደጋጋሚ በተለያዩ የአገሪቱ ክፍሎች በማንነት ሳቢያ የሚደረጉ ጥቃቶችን በተመለከተ የእነዚህ ጥቃቶች መዘገብና መገለጽን ወደ ጎን በማድረግ እንደ ተራ ለቅሶና ጩኸት የሚያዩ ሲሆን፣ እነዚህ ተደጋጋሚ የዘር ማጥፋት እርምጃዎች ግን በስልጣን ላይ ያለው ኃይል የዘረኛና ተረኛ ፍላጎት በአማራ ሕዝብ ላይ የተደቀነ ትልቅ አደጋና ስጋት መሆኑን፣ አሸባሪውና ወራሪ ህወሓት ስልጣን ላይ ያለ ለአማራ ህዝብ ያለውን ጥላቻና ከማኒፌስቶው ጀምሮ አጽድቆ ያመጣውንና ጸረ አማራ አመለካከቱን legacy ለማስቀጠል በጠቅላይ ሚኒስትር አብይ አህመድ የሚመራው በኦሮሞ ብልጽግና የበላይነት የሚሽከረከረው ገዢው ብልጽግና ፓርቲ በሚመራት አገርም ይሄው ተጠናክሮ መቀጠሉን የአለፉት 4 ዓመታት በኦሮሚያ፣ በቤንሻንጉል፣ በደቡብና ሌላው ቀርቶ በአማራ ክልል ሰሜን ሸዋ የተለያዩ አካባቢዎች የተፈጸሙ ድርጊቶችን ለዚህ ዋቢ አድርጎ ማንሳት ይገባል። ከዓመታት በፊት አቶ ሽመልስ አብዲሳ ሚስጥራዊ ስብሰባ ላይ እንደተናገሩት የቤንሻንጉል ክልልን ለመቆጣጠርና ክልሉም ኦሮምኛ ቋንቋ እንዲናገር ለማድረግ የወሰዱትን ስትራቴጂ፣ በአማራ ላይ ወሰድን ያሉትን እርምጃም አባይን ተሻግረው ምን እንዳደረግን ታውቃላችሁ በማለት ከነ ዶክተር አምባቸው ግድያ በኋላ የተደረገ ስብሰባ መሆኑ ብቻ ሳይሆን ይህንኑ መሰረት አድርጎ ከዚያም በኋላ የኢሬቻ በዓል ሲከበር በመስቀል አደባባይ ነፍጠኞችን ሰበርናቸው እስከ ማለት የደረሱበት ሂደት፣ ይህ አገዛዝ ዛሬም ጭምር እየወሰደ ያለው እርምጃ እንደ መንግስት አምኖ ይህ ኃይል የሚመራውን የመከላከያና የተለያዩ የጸጥታ አካላትን አምኖ ተኝቶ ማደር እንደማይቻል ትላንት በሻሸመኔ፣ ዝዋይና ሌሎችም ከተሞች አገር አማን ብለው የተኙ ዜጎች ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ምንም ግንኙነት ሳይኖራቸው በማንነታቸውና ሃይማኖታቸው ሳቢያ ተዘምቶባቸው ሕይወታቸውን ንብረታቸውን ሲገብሩ ለመሆኑ ጠቅላይ ሚኒስትር አብይ አህመድ የሚመሩት የጸጥታ ተቋም የት ሄዶ ነበር?
ፋኖን ወደ አንድ እንዲመጣ አልነበረም ስራ የተሰራው። ሀገር ጭንቅ ውስጥ ስትሆን መንግስት ድረሱልኝ ጥሪ ያሰማ። የአማራ ህዝብ የገባበትን መከራ ለመውጣት የምታውቀው በየቦታው ያለው አማራ ሀገሬን አላስደፍርም፣ ማንነቴን አላስነካም፣ ክብሬን አላስነካም በሚል ሜዳ ገባ። ይህ ሲዋጋ የኖረ ኃይል ገበሬው ፍየሉን ሽጦ ነው መሳሪያ የገዛው፣ ጤፍ ሽጦ ነው ጥይት የሚገዛው። አንድ ጥይት 120 ብር ከፍሎ ነው የሚገዛው። በዚህ ጉዳይ ላይ ሲዋጋ የኖረው አካል በጓደኛው፣ በጎጡ፣ በሰፈሩ ሲተደራጅቶ ሲዋጋ ኖረ። ወደ አንድ እንዲመጣ ግን ማንም ሰው አይፈልግም፣ መንግስት ራሱ አይፈልግም። ምክንያቱም ፋኖ የአማራ ህዝብ ዋልታ አለኝታ ነው። አማራን በዱላ መምታት የሚፈልገው አካል ደግሞ ፋኖ እንዲደራጅ አይፈልግም። ይሄን እያየን ነው። በተለያየ አጋጣሚ ድረሱልን ብለው ከብዙ ነገር እንዳልታደግናቸው አሁን ዘራፊ ይሉናል፣ ስም ያወጡልናል።
በንጹሐን ጭፍጨፋ ቆመው እያዩና ከጀርባ ኦነግ ሸኔን እያጠናከሩ አንዴ ባንክ ሲያዘርፉ፣ አንዴ በአማራ ህዝብ ላይ ጭፍጨፋና ዘረፋ ሲያካሂዱ፣ ሲያፈናቅሉ ዝምታን የመረጠ ኃይል የመከላከያ ያለህ የመንግስት ያለህ እየተባለ ያፋፉት አሸባሪ ኃይል ከነሱም አቅምና ቁጥጥር ውጭ የሚወጣበት እድል ሲፈጠር ታግለንልህ ስልጣን ይዘናል የሚሉት የኦሮሞ ህዝብ ጭምር አይናችሁ ላፈር ሲላቸው በአንድ ወር ውስጥ አደብ እናስገዛለን የሚል እንቅስቃሴ በአንድ በኩል እያደረጉ፣ በሌላ በኩል ሰሞኑን በሰሜን ሸዋ በተደጋጋሚ አንዴ በኦነግ ሸኔ ስም ሌላ ጊዜ በኦሮሚያ ክልል ሚሊሻዎች ስም የወሰዱት ጥቃትና የመስፋፋት እርምጃ ሲፈጸም ለመሆኑ የፌዴራል መንግስቱን የሚመሩት ጠቅላይ ሚኒስትር አብይ አህመድ ምን ተናገሩ? እሳቸው ስልጣን ከያዙ በኋላ በአማራ ክልል በአጣዬ ከተማ መውደም፣ ሸዋሮቢት በከፊል መንደድ ሳያንስ አሁን እንኳን በቅርቡ ሞላሌ ከተማ ስትነድ ትጥቅ በመንግስት ብቻ መሆን አለበት የሚሉት እሳቸው ለመሆኑ የዜጎችን ሰላምና ደህንነት አስጠብቀዋል? በፓርላማ ሳይቀር ቀርበው ለሀገር ደህንነት የማያሰጋ ከሆነ መንግስት ወታደር የትም አይልክም በማለት ወታደሩን እንደ ግል ንብረታቸው መቁጠራቸው ብቻ ሳይሆን ሰሞኑን ከጄኔራሎች ጋር ባደረጉት ውይይት የአንድ ፓርቲ ተልዕኮ ለማስፈጸም መከላከያን የት ድረስ ለመጠቀም መሄዳቸውን በግልጽ ያሳየ እርምጃ እንደነበር ይታወሳል። ታዲያ ይሄን ኃይል አምኖ ይሄን ኃይል እንደ መንግስት ቆጥሮ ሰላምና ደህንነቴን ያስጠብቅልኛል ብሎ ትጥቁን የሚፈታ ሞኝ ማን ነው? በፋኖ ላይ የሚደረገው የስም ማጥፋት ዘመቻ ሰሞኑን በተከታታይ ፋኖን ትጥቅ ለማስፈታት የሚደረጉ እንቅስቃሴዎችና በተለይም በቅርቡ በደቡብ እዝ አማካኝነት በሌተናል ጀነራል ሰለሞን ኢተፋ ትእዛዝ ሰጪነት በወልዲያና ራያ ቆቦ ላይ በፋኖ አባላት ላይ ተኩስ እስከ መክፈትና ዙ 23 እስከ መተኮስ የተደረሰበት ትንኮሳና ጥቃት፣ ይህንኑ ተከትሎ የአካባቢው ማህበረሰብ መንግስት ማጅራት ከመምታት እንዲቆጠብ ከተለያየ እምነት የተውጣጡ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የከተማ ነዋሪዎች በጋራ እንዲህ አይነቱን ድርጊት ማውገዛቸውና ሁኔታውን በሽምግልና ለመፍታት ቢሞክሩም ይህ ያላዋጣው የጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን በፋኖ፣ የአማራ ክልል ባለስልጣናትን በፋኖ ላይ እንዲዘምቱ ጥብቅ መመሪያ መስጠቱን ከክልሉ የሚወጡ መረጃዎች ያሳያሉ።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
የትንሣኤ በዓልን አስመልክቶ የአማራ ህዝባዊ ኃይል ፋኖ ባወጣው መግለጫ በክልሉ የሚገኙ አመራሮች የተለያየ የህብረተሰብ ተወካይ የተባሉትን በመምረጥ ምክር መያዙን የሚያሳዩ በፋኖ ላይ እርምጃ ለመውሰድ እንቅስቃሴ እንደሚያደርጉ የተገለጸ ነው። በጥልቅ አሰላሳይነቱ የሚታወቀው ማህበራዊ አንቂ ሚኪ አማራ ከረጅም ጊዜ መጥፋት በኋላ በማህበራዊ ገጹ ሰሞኑን ብቅ ብሎ እንደጻፈው ከአማራ ህዝብ ውስጥ አንድ ድንቅ የሚለኝ ነገር አለ። በሀገረ መንግስት ያምናል። የህወሓት እኩይ ተግባር ከውስጡ ከወጡ አድርባይ ባንዳዎች ጋር ተደምሮ አሳር ሲያበሉት ኑረዋል። ሀገረ መንግስት በማመን ብዙ ውርደት ደርሶበታል። የአማራ ህዝብ የሚመጥነው መሪ ሲያገኝ ሁሉንም ቀልብሶ ትክክለኛ አቋሙ ላይ ይደርሳል። ተላላኪ ሳይሆን ውሳኔ ሰጪ መሪ ይፈልጋል በማለት በአሁኑ ወቅት ያለውን ሁኔታ በተመለከተ ጠቆም ለማድረግ ሞክሯል። አድርባይ ሳይሆን የፖለቲካ ኢኮኖሚ ህግ የተረዳ መሪ ያስፈልገዋል። ሁሉን ነገር ትቶ እንደ ሰጎን እንቁላል አይኑን 4 ኪሎ ካደረገም ሁሉን ነገር ማሳካት እንደሚችል ጠንቅቆ ያውቃል። አማራ በባህሪው የተረኝነት ስሜት የማይሰማው ተረኛ ነህ ዘረኛ ነህ አትበሉኝ፣ ኢትዮጵያን ስክድ አላያችሁም፣ በግፍ ስጨቁን አላያችሁም፣ ከኔ ውጪ ብዬ የሌሎችን ስክድ አላያችሁም የሚል ታላቅ ህዝብ ነው በማለት በአማራ ህዝብ ላይ እየደረሰ ያለው መከራና መንግስትን የማመን ችግር ያስከተለበትን ቀውስ በመጠኑ ጠቆም ለማድረግ ሞክሯል። ግን በአባቴ ርስት መጥተህብኛል፣ ጋሻ ክንዴንም ገለህብኛል፣ እህት ወንድሜን ደፍረህብኛል፣ ለአንተ የሚሆን ሌላ ትከሻ የለኝም ብሏል። እስካሁን ትዕግስቴን የሚፈታተኑ እልፍ አላፍ ግፎች ተፈጽመውብኝ ጫፍ ጠርዝ ላይ ደርሻለሁ ካለ ውሎ አድሯል። የጊዜ ጉዳይ ብቻ ነው። ብልህ ከሌሎች ስህተት ይማራል ይባላል። ራያ ወልቃይት መተከል ሲጠራ ትልቁን አማራን ያን ጊዜ ፍራ። እመኑኝ አማራ የውስጥ ችግሩን ሲፈታና አንድነቱን ሲያጠናክር አብረውት የሚሰለፉ ብዙ ኢትዮጵያን የሚሹ ወዳጆች አሉት በማለት በአሁኑ ወቅት ላለው ችግር መፍትሄ የስርዓት ለውጥ መሆኑን አመልክቷል።
መሬታችንን መንግስት መከላከያውን ያውጣ ከፈለገ በ3 በ4 ቀን ውስጥ ነፃ እናወጣለን። እንተዋወቃለን እኛና እነሱ። የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም። ኢትዮጵያ ሰላም የምትሆነው የራያ ማንነት፣ የወልቃይት ማንነት፣ ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም። በበርበሬ ዛላ ውስጥ የብሬን ጥይት ወትፈው ወደ ትግራይ ሲያሸሹ ተያዙ። 800,000 ብር ለትግራይ ሲሰጡ ተያዙ። እርምጃ አልተወሰደም። ለምን? ተው ሴራው ሌላ ነው።
"Lots of imbalances has been created so far" ሲል የጠቀሰው ጸሐፊው ያለፈውን ግፍ ታሳቢ ያላደረገ የ fiscal ፌዴራሊዝም፣ የበጀት ድልድል፣ የፌዴራል ተቋማት ስብጥር፣ የመንገድ መሰረተ ልማት፣ የዓለም አቀፍ ገንዘብ ተቋማት የገንዘብ ድጋፍና የክልሉ መሰረተ ልማት እጥረት፣ የታክስ አሰባሰብና ኢፍትሐዊ የበጀት ድልድል፣ የሀገሪቱ የግብርና ምርት ሽፋንና ክልሉን compensate ለማድረግ ያለው የፌዴራል መንግስት ድክመት፣ የትራክተር የማዳበሪያ ስርጭት አድሏዊነት፣ የትምህርት ሚኒስቴር ያላቋረጠ አድሏዊነት፣ ሌላም ሌላም እመለስበታለሁ በማለት ያሉትን ችግሮች በመጥቀስ እንደ መፍትሄ ያለውንም ለማመልከት ሞክረዋል። ሰጎን የአብራኩ ክፋይ የሆነውን እንቁላል ነፍስና ስጋ እስኪዘራበት ድረስ አይኑን አይነቅልም፣ ይንከባከባል፣ ሙቀት ይሰጣል፣ ከእንሽላሊቶች ተባዮች ይጠብቃል። አማራ ሆይ እንቁ ልጆችህ ላይ ነፍስ እስኪዘራ ድረስ ተንከባከብ፣ አትጠላለፍ፣ ተደጋገፍ፣ መረጃ ተለዋወጥ፣ ከኔ ውጭ የሚል ego አስወግድ በማለት መላ ለማመልከት ሞክረዋል። በተዋረድ ያላችሁ አመራሮች ሆይ ለህዝባችሁ ቁሙ፣ አድርባይነትን አስወግዱ፣ ግትርነትን አጥፉ፣ ለህዝባችሁ የሚጠቅም ከሆነ ሳትሳሱ አድርጉት ብለዋል። ጠቅላይ ሚኒስትር አብይ አህመድ እንዴት ወደ ስልጣን እንደወጡና ባለፉት 4 ዓመታት እሳቸው ስለ ኢትዮጵያ የተናገሩትን የቃላት ብዛት ከመደርደር ይልቅ በተግባር ምን ሲፈጽሙ እንደነበሩ ዛሬ ብዙዎች እየተረዱ መጥተዋል። በአሁኑ ወቅት በአማራ ህዝብ ላይ ያነጣጠረውን ተጨማሪ የዘር ማጥፋት እርምጃ ለማሳካት በተለይም ፋኖን ትጥቅ ለማስፈታት የሚደረገው ሩጫ ወዴት ያመራል የሚለውን በቅጡ ማየትና መመርመር፣ እዚህ የሚሆን ተገቢ ምላሽ መስጠት ግን ትግሉን እንመራለን ከሚሉ ወገኖች እንደሚጠበቅ ከተለያዩ አቅጣጫዎች መፍትሄ እየመጡ ነው። የሀገራችን የትጥቅ ትግል መነሻ ብዙዎቹ ብትቃኙ የሻዕቢያ ይሁን የወያኔ፣ የኦነግ ይሁን ኦብነግ በአሁኑ ወቅት የአማራ ህዝብ ዜግነቱ ዋጋ አጥቶ ከሚደርስበት ሞት፣ መፈናቀልና መጠቃት አንዳቸውም በደርግ ስርዓት ሆነ በአፄ ኃይለ ሥላሴ ስርዓት እንታገላለን ባሉት ህዝብ ላይ በዚህ ደረጃ መከራና ግፍ ሲደርስ ያልነበረ ሲሆን፣ የራስን በራስ የማስተዳደር ጥያቄ ሆነ ያላቸውን የፖለቲካና የርዕዮተ ዓለም ልዩነት ለማስፈጸም ግን የመንግስት ለውጥ ለማምጣት በየበኩላቸው የትጥቅ ትግል መጀመራቸው አሌ የሚባል አይደለም።
የከበበህን ጠላት፣ የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው፣ ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ።
እነዚህ ኃይሎች በየበኩላቸው ስልጣን ከያዙ በተለይም ሻዕቢያና ወያኔ ህዝባቸው ምን ተጠቀመ ምን ተጎዳ የሚለውን ለጊዜው ተወት እናድርገውና ሻዕቢያ፣ ኤርትራ፣ ወያኔ ኢትዮጵያን ከተቆጣጠረ በኋላ የተነሱለትን ጥያቄ ከመመለስ ካደረጉት እርምጃ ውጪ ይህንኑ ተግባራዊ ለማድረግ የመንግስት ስልጣን መቆጣጠር ወሳኝ መሆኑን በተግባር ማረጋገጣቸውን ግን ልብ ይለዋል። ለመሆኑ ህወሓት የፌዴራል መንግስቱን በበላይነት ተቆጣጥሮ በነበረበት ወቅት በአማራ ህዝብ ላይ ከሚያደርሰው ጥቃት በተጨማሪ በተቃራኒው እሱ ወክላለሁ በሚለው ህዝብ ላይ በማንነት ሳቢያ የደረሰ አንድ ጉዳትና ጥቃት አለ? ለዚህ አንዱ አብይ መጥቀስ አይቻልም። ለምን? የመንግስትን ስልጣን መቆጣጠርና በኢትዮጵያ ህዝብ ሀብትና ንብረት የቡድን ፍላጎታቸውን ለማሳካት ገዢነታቸውን ለማረጋገጥ መጠቀማቸው አለ የሚባል አይደለም። ዛሬም በእግራቸው የተተኩት ተረኞች ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው በተመሳሳይ መንገድ አማራን ለማጥፋት ስልጣናቸውን ተጠቅመው ቆመው ሲያስጨፈጭፉት የነበረ ህዝብ በመጨረሻ አሸባሪውና ወራሪው የህወሓት ኃይል ሂሳብ አወራርዳለሁ ማለቱን በግልጽ እየሰሙ ሂሳቡን እንዳያወራርድ ለመከላከል ሳይሞክሩ እስከ ደብረ ሲና ድረስ ይሄ የሽብር ኃይል ለ27 ዓመታት ያከማቸውን መሳሪያ ይዞ ከመከላከያ ሰራዊቱ ላይ የገፈፈውን ትጥቅ አምጥቶ ታንክና መድፍን ጨምሮ የተለያዩ ከባድ መሳሪያዎችን ተጠቅሞ ባዶ እጁን ያለ የአማራ ህዝብን ሲዋጋ 4 ኪሎ የተቀመጠው መንግስት የሚያዘው የመከላከያ ሰራዊት ግን በተለያዩ ግንባሮች በጦርነት ተበላሸ ስም፣ በስልታዊ ማፈግፈግ ስም የሚፈልጉትን ሂሳብ እንዲያወራርዱ በበቂ እድል ከመስጠት አልፎ በዚህ ኃይል ላይ ከ5 ወራት በኋላ የመልሶ ማጥቃት እርምጃ ሲወሰድና ጉድጓድ ለመግባት አፋፍ ላይ ሲደርስ ደግሞ በሌላ የጽሞና ጊዜ ተጨማሪ እድሜውን እንዲያራዝም፣ የቆሰሉበት እንዲያገግሙ፣ በሞቱበት አዲስ እንዲተካ እድል ከሰጡ በኋላ ዛሬም በራያና ወልቃይት ምሽጎች ደሞዝ የማይከፍሉት ፋኖ ሀገርና ህዝብ ለመጠበቅ ግንባር በተሰለፈበት ወቅት አንዴ ኢመደበኛ አንዴ ጽንፈኛ በማለት ትጥቅ ለማስፈታት፣ የአማራን ህዝብ አንገት ለማስደፋትና ተጨማሪ ወረራና ጉዳት እንዲደርስበት ለማድረግ በመንግስትነት ስም ዘረኛና ተረኛ ፍላጎታቸውን ለማሳካት የሚያደርጉት እንቅስቃሴ በተለይም በአማራ ክልል ባለስልጣናት አማካኝነት ተግባራዊ እንዲደረግ የጀመሩት እርምጃ ብዙ ርቀት እንደማይወስድ ከወዲሁ መረዳት ይቻላል።
እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው።
ፋኖ ላይም ይሄ በየክልሉ የሚደረገው ማሳደድና መግደል፣ ማፈናቀልና በጅምላ ማሰር አልበቃ ብሎ የአማራ ብልጽግና ስራ አስፈጻሚ አባልና የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ሰሞኑን የኦሮሞ ገዢዎች የክልል ሚዲያ አድርገውት ቁጭ ብለዋል በማለት ድሮ ወያኔ ሲጨፍርበት የነበረውና ዛሬ ተረኞች የተተኩበት በስም የኢትዮጵያ ቴሌቪዥን እየተባለ በቀድሞ ስሙ የሚታወቀው በቀጥታ ከህዝብ በጀት ተመድቦለት የሚተዳደረው ኢቲቪ ወይም ኢቢሲ ላይ ቀርበው ስለ መንግስት ኃላፊነትና ተግባር፣ የጸጥታ መዋቅሩ በመንግስት ስር መሆን እንዳለበትና ማንኛውም ትጥቅ እንደሚፈታ የተናገሩት ይኸው የጠቅላይ ሚኒስትር አብይ አህመድ አስተዳደር አዲሱን አቋም ተግባራዊ ለማድረግ የጀመሩት እንቅስቃሴ የት እንደደረሰ የሚያመለክት ነው። አማራን እመራለሁ የሚሉት ዶክተር ይልቃል ከፋለ የአማራ ብሔር ተወላጆች ቤንሻንጉል ላይ በማንነታቸው ሳቢያ እየታሰሩ፣ በደቡብ ክልል ጂንካ ሰሞኑን በማንነታቸው ሳቢያ ጥቃት እየተፈጸመባቸው ስለዚህ ጉዳይ ትንፍሽ ሳይሉ 4 ኪሎ ያሉ አለቆቻቸውን ለማስደሰትና ይህንኑ ለማሳካት ትላንት ፋኖ አገርና ሕዝብ ጠባቂ ነው ሲሉ የነበሩበትን በአንድ ራስ ሁለት ምላስ እንዲሉ ለመሆኑ መንግስት አለ እየተባለ በሚጠየቅበት የተረኞች የቡድን አገዛዝ እንጂ ዜጎችን በእኩልነት የሚያይ የህዝብ ሰላምና ደህንነት ግድ የማይለው መንግስት በስልጣን ላይ እንደሌለ የጊዜ ጉዳይ ካልሆነ በስተቀር የራሳቸውን ፍላጎት ለማሳካት የትኛውንም ሽብርና ጭፍጨፋ ከመፈጸም ወደኋላ እንደማይሉ ከዚህ ቀደም ባለፉት 4 ዓመታት የታየው ልምዳቸውን መሰረት በማድረግ አሁንስ በቃን እየተባለ ባለበት በዚህ ወቅት ስለ መንግስት ጸጥታ ተቋማት ታማኝነት ለመናገር መድፈራቸው በእርግጥም ብአዴን ከተፈጠረበት ተላላኪነት ሊወጣ እንደማይችልና ይህ ኃይል እስካለ ድረስ የአማራ ህዝብ መከራና ሞት እንደማያበቃ ግን ግልጽ ማሳያ ይመስላል። ከወልዲያና ራያ ጥቃት ቀደም ብሎ በሞጣና የተለያዩ የምስራቅ ጎጃም አካባቢዎች በፋኖ አባላት ላይ ቦምብ እስከ መወርወር በጥይት እስከ መግደል የተሄደበት እርምጃ፣ በተቃራኒው የፋኖ አባላት ራሳቸውን ለመከላከል በድርጊቱ የተሳተፉ በቀጥታ ወገኖቻቸውን የከዱ ላይ የወሰዱት እርምጃና የአካባቢው ህዝብ በፋኖ ላይ እየተወሰደ ያለውን እርምጃ ማውገዙን ተከትሎ ለጊዜው ጋብ ብሎ የነበረ ቢሆንም ሰሞኑን በተደራጀ መንገድ በአካባቢው ታዋቂ የሚባሉ ግለሰቦችን ከተለያዩ የእምነት አባቶች፣ የፖለቲካ ካድሬዎች እየሰበሰቡ የመንግስትን ታማኝነት ትጥቅ ሁሉ በመንግስት ስር መሆን እንዳለበትና የጋራ መግባባትና ውሳኔ ላይ መድረስ አለብን የሚል የጓዳ ውትወታ ግን ለማን ጥቅም ሲባል እንደሚደረግ ከወዲሁ ተረድቶ የጋራ መፍትሄ መፈለግ ይበጃል።
ይሄ አካል military science ተምሮ አይደለም ወደ ወታደር የሆነው፣ ጥሪውን ተቀብሎ ነው ወታደር የሆነው። መከላከያ መሳሪያ የሚሸጥ አለ፣ ልዩ ኃይል መሳሪያ የሚሸጥ አለ። የነሱ አደባባይ ላይ አይነገርም። ፋኖ አንድ ስህተት ሲሰራ ግን ሚዲያው ይጮሃል። ይህ ማለት የፖለቲከኞቹ እጅ ነው፣ ሌላ ምንም አይደለም። አልቅሰው ድረሱልን አገር አድኑ ብለው ሲጠሩን እርዳታ አዘጋጅተው አልነበረም፣ ወይም ጥይት መሳሪያ ሰጥተው አልነበረም። ሁላችንም በራሳችን ነው ተነስተን ሀገራችንን ያዳን ነው። አሁን በየቦታው የሚሰለጥነው አካል ወንድሞቹን አጥቷል፣ ጓደኞቹን አጥቷል፣ ቤተሰቦቹን አጥቷል። ስለዚህ ያ ጥቃት እንዳይፈጸምበት ራያ ወሎ አካባቢ የተጎዳው ክፍል በየቦታው እየሰለጠነ ነው ያለው። ይሄን ወደ አንድ ነገር ለማምጣት ደግሞ እንዳንችል የትኛውም አካል እገዛ አላደረገልንም። እንደ አማራ እንደራጅ፣ እንደ አማራ እንቁም ስንል ኦሮሚያ ክልል ውስጥ ቄሮን የሚረዳው መንግስት የፋኖ መደራጀት ወባ እንደያዘ ሰው ይንዘፈዘፋል።
ኮሎኔል ደመቀ ዘውዱ በቅርቡ የአማራ ህዝብ ለውጥ መጣ ከተባለ በኋላ መሪዎቹን አስበልቶ አገር ይረጋጋ በሚል ዝምታ መምረጡና በርካታ ጥያቄዎቹ እንዳልተመለሱለት ለውጡን ለማምጣት ደሙን አፍሶ በምትኩ ያገኘው መሳደድና መሞት መሆኑን በግልጽ የተናገሩ ሲሆን በወልቃይት ተገኝተው ለነበሩ ከተለያዩ የአማራ ክልል አካባቢዎች ለተውጣጡ ወጣት ወገኖቻቸው ያስተላለፉት መልእክት ላይ እግረ መንገዳቸውን በፋኖ ላይ እርምጃ ለመውሰድ የሚደረገው እንቅስቃሴ ከፋኖ አባላት መካከልም ፋኖን በፋኖ ለማጥቃት እቅድ መኖሩን ይፋ ማድረጋቸው ይታወሳል። የአሸባሪውና ወራሪው የህወሓት ኃይል ቃል አቀባይ ጌታቸው ረዳ ከተንቤን በረሃ በአማራ ህዝብ ላይ ሂሳባችንን እናወራርዳለን ብሎ በእርግጠኝነት ሲናገር የአማራ ህዝብ ባዶ እጁን እንዳለ አለመታጠቁንና በመንግስትነት የተሰለፈው ኃይል ይህንን ተግባራዊ ለማድረግ እንቅፋት እንደማይፈጥርበት በግልጽ በመረዳት መሆኑን ወረራውን ተከትሎ ያሉትንና የተመኙትን መፈጸማቸውን ለሚያውቅ ዛሬ ትጥቅ ፍቱ የሚለው ኃይል ለምን ህዝብና አገር ከጥፋት አልተከላከለም ከሚለው ተጠያቂነት ለመውጣት የአማራን ህዝብ እንደ ወያኔ ትጥቅ ካስፈታ በኋላ በምትኩ ለመጨፍጨፍ የሚያደርገው ጥረት ግን በየትኛውም ወገን ተቀባይነት እንደማይኖረው ጠቅላይ ሚኒስትር አብይ አህመድ በአፋቸው ሲደልሉ የቆየው ኢትዮጵያዊነት ራቁቱን መቅረቱን መረዳታቸውን ተከትሎ በግልጽ ዘረኛ እርምጃቸውን በጦር ኃይል ተግባራዊ ለማድረግ ጭምር እየሞከሩ መሆኑን ግን ግልጽ ማሳያ ነው። ዜጎች በማንነታቸው ሳቢያ ሲታሰሩ፣ ሲገደሉ ኢትዮጵያዊ ነኝ ብለው ስለ ኢትዮጵያዊነት የሚከራከሩ፣ በሌሎች ሀገሮች ላይ የሚፈጸም ሰብአዊ መብት ጥቃት ሲፈጸም ተጣድፈው የሚያወግዙ ጭምር ዝምታን በመረጡበትና ኢትዮጵያዊ ዜግነት ዋጋ ባጣበት የአማራ ብሔር ተወላጅ መሆን ዛሬም ወንጀል ሆኖ የሚያሳስር የሚያስገድል በሆነበት ሀገር ላይ መንግስት አለ ወይም የዜጎችን ሰላምና ደህንነት የሚያስከብር መንግስት ይኖራል ብሎ ማሰብ ግን ራስን ከማቄል ያለፈ ትርጉም እንደሌለው በርካቶች መረዳት ጀምረዋል።
ፋኖ የሚባል አውሊያ ዘፍረው እያስጎራቸው ነው ያለው። አማራ ክልል ይሄ መሬት እየሸጠ ለመሬት ታገላለሁ የሚለው ካቢኔም አሁን ይሄው ተመሳሳይ እያስጎራው ነው ያለው። ስለዚህ ፋኖ ለሀገር አለኝታ ነው።
በሰላማዊ መንገድ ስራቸውን እየሰሩ ወታደራዊ ስልጠናዎችን በመውሰድ አሸባሪውና ወራሪው ኃይል በተሰጠው የጽሞና ጊዜ ዳግም ወረራ ለመፈጸም የሚያደርገውን እንቅስቃሴና ዛሬም ከዋግ የአማራ ክልል አካባቢዎች ሙሉ ለሙሉ አለመውጣቱ በወልቃይትና በራያ የሚያደርገው ወታደራዊ ዝግጅት ባለበት ወቅት ባንክ ሲያዘርፍ፣ በሺ የሚቆጠሩ ንጹሐንን ሲጨፈጭፍ፣ በ10,000 የሚቆጠሩ ንጹሐንን ሲያፈናቅል ከነበረው ኦነግ ሸኔ ጋር በማነጻጸር የጠቅላይ ሚኒስትር አብይ አህመድ አስተዳደር በመከላከያ ሰራዊት ውስጥ እያደረገ ያለው ገለጻና ይህንኑ ተከትሎ በተለያዩ ጸጥታ ተቋማት ውስጥ እየወጣ ያለው እቅድ ግን በቀጥታ በፋኖ ላይ ሳይሆን በአማራ ሕዝብ ላይ የታወጀ ጦርነት መሆኑን የወልዲያና የራያ ነዋሪዎች እንደተረዱት ሌላውም ወገን በጋራ ተረድቶ ከወዲሁ ሊያወግዘው፣ ከእንዲህ አይነቱ ድርጊታቸው እንዲቆጠቡ፣ እጃቸውን እንዲሰበስቡ ማድረግ አለበት። የፋኖ አባላትም ከዚህ ቀደም እንደነበረው መንግስት በሌለበት ሀገር የመንግስትን ስልጣን የተቆጣጠሩ ተረኞችን ተማምኖ መተኛት እንደማይገባና መንግስታዊ ስርዓቱ እስካልተለወጠ ድረስ በማንነት ሳቢያ የሚደረገው መገደል፣ መፈናቀልም ሆነ መታሰር እንደማይቆም ግን ከወዲሁ ተገንዝበው የራሳቸውን እንቅስቃሴ እንዲያደርጉ፣ በአማራ ብልጽግና ስም ከላይ እስከታች ስልጣን የያዙ ወገኖች ህዝባቸው ላይ ተጨማሪ መከራ ለማምጣት የአራት ኪሎ ገዢዎቻቸውን ለማስደሰት የሚያደርጉትን እንቅስቃሴ እንዲያቆሙና ለህዝባቸው ወገንተኛ የሆኑ ይህንን ድርጊት የሚቃወሙበት የበኩላቸውን የትግል እንቅስቃሴ ለማድረግና የህዝቡን ልጆች ከጥቃት ለመከላከል በጋራ ተቀናጅተው መስራት እንዳለባቸው አንዳንዶች ለማስጠንቀቅ እየሞከሩ ነው። ትላንት እነ በረከት ስምኦን በአማራ ህዝብ ላይ ስልጣን ላይ ተቆጣጥረው የአማራን ህዝብ ጥቃት በተቀናጀ መንገድ እንዲቀጥል ከማድረግ ውጪ የፈየዱት እንደሌለ ሁሉ ዛሬም እነ ዶክተር ይልቃል ከፋለ ስልጣናቸውን ተገን አድርገው የአብይ አህመድና የነ ሽመልስ አብዲሳን እቅድ ለማስፈጸም የሚያደርጉትን መውተርተር ግን ብዙ ጊዜ ሳይሰጥ ወግድ ማለት እንደሚያስፈልግ፣ እንደ ራያ ወጣቶች በቃችሁን በመከላከያ ስም በህግ ስም ማጅራት መቺነትን እንደማይቀበሉ በግልጽ መናገር የሚያስፈልግበት ወቅት ላይ ይመስላል።
የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች፣ ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ።
በመግቢያችን ላይ እንዳነሳነው በአሁኑ ወቅት የዜጎችን ሰላምና ደህንነት የሚያስጠብቅ፣ በተለይም ግንባር ቀደም ጥቃት ሰለባ እየሆነ ያለው የአማራ ህዝብን የማንነት ጥቃት ለማስቆም ሳይሆን ይህንኑ ለማስቀጠል የሚንቀሳቀስ መንግስት ባለበት ሀገር በመንግስት ስም ስልጣን የተቆናጠጠው የተረኞችና ዘረኞች ቡድን ገሸሽ እስኪል ድረስ ወገብን ጠበቅ አድርጎ መታገልና ይህንኑ ተግባራዊ ለማድረግ መንቀሳቀስ ይሻላል እንጂ ለዚህ ኃይል አቤት አቤት በማለት ውጤት ሊመጣ እንደማይችል ግን ከወዲሁ ወጣቶችን መረዳት እንዳለባቸው አንዳንዶች ማስገንዘብ ጀምረዋል። የአማራ ህዝብ ልጆቹን ለአውሬ አሳልፎ እንዳይሰጥ፣ ልጆቹን ከጥቃት እንዲጠብቅና በመንግስት ስም በኢትዮጵያዊነት ስም የሚደልለውን ዘረኛ ቡድን ተማምኖ ትጥቁን እንዳይፈታ ከወዲሁ ነጣጥሎ ለመምታት የሚደረገውን ሴራ ደግሞ በጋራ እንዲያከሽፍ ጥሪ እየቀረበ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን ትጥቅ ለማስፈታት እንቅልፍ ማጣቱን እንዴት ታዩታላችሁ? እንደ ኢትዮጵያዊ ዜግነት በአማራ ህዝብ ላይ በማንነት ሳቢያ ከሚደረገው ጥቃት አልፎ አማራ መሆን መታወቂያ እየታየ በጅምላ የሚያሳስርበት ሁኔታ ለመሆኑ ስንቶች እያወገዙት ይገኛል? ምላሹን ለእያንዳንዱ ህሊና መተው ነው። አስተያየቶቻችሁን ስጡበት፣ ተወያዩ። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ሕዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ሕዝብ ዝም ብሏል። አገር ይበልጣል፣ ሕዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ አማራ ምስጢር አይዝም፣ ምስጢር አይቋጥርም። አማራ ለሆዱ ነው እንጂ ለሀገር የሚለው ውሸቱ ነው። ስለዚህ እኛ በልጠናቸዋል፣ አማራ በልተነዋል እያሉ ነው። ስለዚህ ከዚህ በኋላ አማራ ጉዳዩን በሆዱ ነው መያዝ ያለበት። መጮህ፣ ማቅራራት፣ ደካማ ጎኖቻችንን ጠላቶቻችንን ከነገሩን እኛ ወደ ጥንካሬ መለወጥ መቻል አለብን።